በዛሬው ቪዲዮ ከምንመለከታቸው መሀል
Cheat አደረኩበት ማለት ነው። Literally.
ዘጋኝ ዘጋኝ የሚባለው።
Some food.
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች፣ ወዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉን ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ላለው ይመቻችሁ።
እሺ አማን፣ ከሰውነት አካል መርጥ የትኛውን ብቻ ልታጥቅ ትችላለህ?
አቤት። መቀመጫዬን።
ከቤት ጎበዝ ጎበዝ።
እግር አለ፣ እጅ አለ፣ ዘለዛ ምን አስኬደ brother።
የሰው ልጅ እነዚህን ሶስት ነገሮች ማከናወን አይችልም። አንደኛ፣ አይናችሁን ገልጣችሁ ማስነጠስ አትችሉም። ሁለተኛ፣ ክርናችሁን ከአገጫችሁ ጋር ማገናኘት አትችሉም። ሶስተኛ፣ ምላሳችሁን ወደ አፍንጫችሁ አቅጣጫ አውጥታችሁ መተንፈስ አትችሉም። በጣም የሚገርሙ እውነታዎች ናቸው አይደል? ኧረ እባክህ አንተ ምላስን አስገባ። አዎ አንተ እንደሱ ስታደርግ ሞኝ ነው የሚመስለው።
እስቲ እውነት እናወራና ምላሳችሁን አውጥታችሁ ወደ ላይ አድርጋችሁ የሞከራችሁ ሰዎች በእናታችሁ እስቲ comment ላይ አስቀምጡልኝ። ኧረ ፈለዋ። ከባድ ነው፣ እውነት ከባድ ነው። በዚህ እድሜዋ እንደዚህ።
ሜላት ነብዩን ስታገኛት፣
ደግ ሩህሩህ ልበ ቀና።
መሰረት መብራቴን ስታገኛት፣
Of course.
ቅድስት ይልማን ስታገኛት፣
እንዴት ሰራት ወይ ተፈጥሮ ሻይነት ፍሬ ከአንድ ጓሮ።
አምልሰትን ስታገኛት፣ ኑሐሚንን ስታገኛት።
ዳናይት መክብብ ሌላ ታሪክ ውስጥ ገብታለች። የሌለ እየተፍታታች ነው። እስቲ ቪዲዮ እንመልከት። እንዴ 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 እንዴ፣ ምንድን ነው ያደረገው እዚህ ጋር? አሁን ደግሞ በጣም ያዝናናኝ አንድ ቀውጢ ዘፈን አለ። እስቲ ልጋብዛችሁ።
ብዙ ሰዎች እንደዚህ ከወገብ በላይ ቪዲዮ ሲሰሩ
ከወገብ በታች እንደዚህ ሊሆኑስ ይችላሉ ብላችሁ አስባችሁ ታውቃላችሁ?
እሺ፣ ለማንኛውም በፈለኩት ሙዚቃ የመጨፈር መብት አለ። ስልኩ የራሴ ነው፣ አትሳደቡ። በድንጋይ ልትማታ ያልከው ልጅ በጣም ነው የገረምከኝ። ለምን ስልክህን አሰብረውም ነበር? አታየኝም ነበር እኮ።
ለምን ይስበረው? ከሚሰብረው scroll ማድረግም ይችላል። ለየለት እኮ ይህ ልጅ ከውሃ ጋር እንግዲህ ግብ ግብ ገጥሟል። ምን እየሆነ ነው? በእናትህ ምስኪን። ኧረ ውሃውን፣ ኧረ ውሃውን ገደልከው። ይበቃዋል። ጸበል ምናምን መሄድ አለበት። በዚህ አይሳቅም። በዚህ የሳቃችሁ ሰዎች አይሳቅም። ውሃው ራሱ አፍ ቢኖረው በጣም ብዙ ነገር ይለው ነበር።
ግማሽ ከግማሽና ከሙሉ እንላለን። Shake it, shake it.
ስፕራይት።
ጨርሽ አንቺ አሁን ሙሉ።
ጀለስ ኮካ።
ቆይ። እዛ ድረስ ነው፣ እዛ ድረስ።
እንዴ ምን አይነት እንትን ያለ አንተ ሁለት ኮካ ጠጥተህ።
ሁለት ኮካ ነው የጠጣው እሱ።
ይላል።
እሱ አንድ ስፕራይት እየጨረሰ
ምንም
ራገሳ
የለ።
ቋቅ ነው ያላት።
ዘጋኝ ዘጋኝ ነው የሚባለው።
ኧረ ተው።
አንቺ ግን ወፍ የለም፣ ወፍ በኋላ ነው። አሁን በእንቅልፍ ልብሽ ዛሬ
ዳንስ ያስጠላችኋል። እንዴት እንዴት ነው የሚያደርጋት? ኧረ የእሱ ይባስ ደግሞ። ኧረ ላሽ ደግሞ ይመታታል።
የ celebrity crush ሽ ማን ነው? ወይም አዎ ማን ነው?
እሺ።
ሳም ቦድ።
ሳምቦድ።
ሰው ነው actually የኔም ነበር።
የሳምቦድ reaction ነው። ማስተዋል ወንደሰን ፍቅረኛ ላይ cheat አድርጌ እኔ ራሴ cheat አድርጌ ነው የተለያየ ነው እያለችን ነው። እስቲ ቪዲዮ እንመልከት።
ማስተዋል ጓደኛ አለሽ ወይስ የለሽም?
የለኝም።
የለሽም።
የለኝም።
ኖሮሽ ግን ያውቃል?
አዎ ያውቃል።
አይደል? እሺ፣ ቅናተኛ ነበር ወይስ አንቺ ነበርሽ ቅናተኛ ከጓደኛሽ ጋር?
ኧረ እኔ አልቀናም።
እሱስ?
በጣም ትንሽ የሆነ insecurity ነው ያለኝና ማለት አልቀናም። ምቀና ሰው አይደለሁም። ያ ሰው እንኳን
እኮ አጋጥሞሽ ግን አያውቅም? አንቺ የሚቀናብሽ ሰው አሁን ባንቺ
ያውቃል። እንደውም ይኸውልህ የመጀመሪያ ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል። Okay እንዲህ ማድረግ እችላለሁ ለካስ በቃ አላቅም። ሲጀመር cheat ማድረግ የሚባል ነገሩን ራሱ ጭራሽ ጭራሽ ነገረኝ። ስለማያምነኝ ተጣላ። ተው cheat አደረኩበት ማለት ነው። Literally.
Cheat አድርገሽ የተጣላችሁት?
በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ። ስለዚህ
በጣም ደስ የሚል ታሪክ ነው።
ቅናት እንግዲህ እዚህ ድረስ የሚሄደው።
እንዲህም ታደርጉናላችሁ፣ ወደማንፈልገውም ነገር ትከቱናላችሁ።
እና አሁን አንቺ ጨዋ ነሽ ማለት አበላሸሽ እንጂ እሱ አንቺ ጨዋ ነሽ።
ተጠንቀቁ ለማለት ነው። አዎ፣ እሷ ጨዋ ነበረች።
ማለት
እንግዲህ የማስተዋልን ምክንያት ሰማችሁ አይደል? Cheat አድርጋለች ብሎ ስላሰበ cheat አረኩበት። በጣም የሚገርም ምክንያት ነው። እውነት ትክክለኛ ምክንያት ነው ያላት። ጋዜጠኛው ግን ይመቻት፣ ልክ ልኳን የተናገራት። እሷ አልገባትም። ስለ አንቺ ጨዋ ነሽ በቃ ምንም አታውቂም ነው ያላት። እሷ ጨዋ ነኝ ነው ያለችው።
እዛ ጋ ያለው ልጅ ከቅድም ከገባሁበት ሰዓት ጀምሮ እስካሁን ታወራለህ። እስካሁን ድረስ ምን አይነት ተሰጥኦ ነው ይሄ? ምንድነው ዝም ብለህ የምትቀደደው?
ፊዚክስ teacher ነው እንግዲህ።
እየጻፍኩ ነው፣ አትጽፍም። ሳስረዳ አትከታተልም። አሁን አንድ ጥያቄ እጠይቃለሁ፣ ትመልሳለህ። የኒውተን የሰፈር ስሙ ማን ነው? ንገረኝ። የኒውተን የሰፈር ስሙ ብቻ ነው የምፈልገው።
መቼም አይመልስም።
አሁኑኑ ንገረኝ። የኒውተን የሰፈር ስሙ ንገረኝ፣ ንገረኝ፣ ንገረኝ። ቶሎ በል። አንቺ ዝም በይ። አብይ እንጂ ማን ነው የሚያወራው? ዝም በሉ፣ ዝም በሉ። ስትጠየቁ ብቻ መልሱ። አንተም ንገረኝ። የኒውተን የሰፈር ስም አታውቀውም? ይህን ሳታውቅ ነው እስካሁን ዝም በል።
ነውጣ።
Goddamn shit bullshit disgraziato ሰውን እንትን አታርግ።
ይህ ልጅ acting ኡ በጣም በጣም ነው የሚመቸኝ። በተለይ አስተማሪ ሲሆን በቃ completely copy ነው የሚያደርገው። ቁጭ አስተማሪ ነው የሚመስለው።
ስሜ በድሉ ወይም በዴሳ ቢሆን ማን ብለሽ ታቆላምጭኛለሽ?
አሁን ከዚህ ጥያቄ ምንድን ነው የፈለግከው? አሜን። ሁላችሁም መቼ መዝናኛ ነው የምትሉት፣ ምን ጋጠወጥነት አያዝናናም። በነገራችን ላይ እስቲ አሁን አንተ የጠበቅከው መልስ ትርጉሙ ምንድን ነው? ልታስተምረን ነው? ልታሳውቀን ነው? ልታዝናናን ነው? ምንድን ነው የጠበቅከው አንተ?
ሁለቱም በዴ ነው ሊሆን የሚችለው። በዴ ምንም አይነት ትርጉም አይኖረውም ብዬ
እኮ ምን ብለሽ ታቆላምጭ?
በዴ።
በቃ ተዝናናችሁ ጨረሳችኋል። አሁን የመዝናኛ ዝግጅት ነው። ዩቲዩብ ምናምን ገብታችሁ ተከተሉኝ ምናምን ቅብርጥሴ ምናምን ዲያብሎስ ይከተል። እኛ ሳናቅ እዚህ ሀገር ውስጥ ከውጭ የሆነ ኮንትሮባንድ የገባ ትውልድ አለ እንዴ? የሆነ የተወጋ ምናምን ምናምን ነገር። ኢትዮጵያን value አለን፣ ባህል አለን፣ ስነ ምግባር አለን። የምታወሪው ነገር ብርቅ ሆኖብን አይደለም፣ ሁሉም የሚያደርገው ነው። ማህበረሰቡ ግን እንደዚህ ኧረ ከየት ነው የመጣችሁት? እንዳው
ጋብቻ በፊት ሴክስ አስፈላጊ ነው ወይስ አይደለም?
አስፈላጊ ነው ብዬ አስባለሁ። እኔ እንጃ፣ ያው ለመተዋወቅ።
ሄኖክ ድንቁ ሞዴል ነው፣ actor፣ ተዋናይ፣ የማስታወቂያ ባለሙያ።
ሄኖክ ድንቁን ተፋቱት። ምን አረጋችሁ? በሆነ ባልሆነ እሱ የምታስገቡት። እህቴ አንድ ነገር ልንገርሽ፣ አንድ ወንድና አንድ ሴት የጾታ ግንኙነት ሊያደርጉ የሚችሉት ሁለቱም በትዳር ከተሳሰሩ ብቻ ነው። ያው ሰው ልጅ ሲፈጠርም በዛ በትዳር ውስጥ ያ ነገር እንዲደረግ ነው እንጂ ሙከራ ለሙከራ የሚደረግ ከዛ ደግሞ ተሞካክረሽ ምናምን የምትገቢበት አይደለም።
ሴት ልጅ ምን ስትለብስ ነው የምታምረው ደስ የምትለው?
ሴት ልጅ ይሄ ቁምጥምጥ ያለ ነገር በቃ እንደዛ አርጋ፣ አው እዚህ ጋር ክፍት ይታይ ነበራ።
እዚህ ጋር
አዎን V ቅርጽ ምናምን
እንደዚህ ማለት በቃ ሴት አይደሉም።
ሴት አይደለሽም እየተባለ ነው። እኔ አይደለሁም።
ሴት ማለት በአለባበሷ ልክ ቆንጅዬ እናቴ
እንደ ማሚ ማለት ነው ወይ?
የሚገርም እናቷ ለእሷ ምሳሌ ነው።
ወንድ ልጅስ ምን ሲለብስ ነው የሚያምርበት?
ሱፍ በቃ አኩራል። ሴት ደግሞ እንደዚህ ነው መልበስ ያለበት።
ሴት ልጅ ብልሃተኛ ናት ሲባል ምን ማለት ነው?
ሴት ርህራሄ አላት፣ ትዕግስት አላት፣ ለዛ እና ብልጥ ናት።
ሴት ልጅ ብልጥ ናት። ወንድ ልጅስ ምንድን ነው?
በቃ ጅል ጅል ካንተ ውጭ።
እቺማ ትንሽ ልጅ አይደለችም፣ የሆነ ትልቅ ሴት ውስጧ አለ።
ምርቶች ሲመረቱ manual አላቸው። ለምሳሌ ቴፕ ስትገዙ የቱ ጋር መንካት እንዳለባችሁ ብዙ ጊዜ በእንግሊዝኛ ስለመሆን የኛ ሰው አበላሽቶ ነው የሚለማመደው እንጂ ፈረንጆቹ አንድ ሞባይል ሲያመርቱ ሙሉ የህይወት ታሪኩን የሞባይሉ እዛ ላይ ይጽፉታል። እኛ ግን በእንግሊዝኛ ወይ በቻይንኛ ነው የሚጻፈው። መረዳት ከባድ ስለሆነ ጎርጉረን ጎርጉረን የተበላሸው ተበላሽቶ በትራፊ ነው የምንጠቀመው። እና እኔ ሰውን ያመረተው ራሱ እግዚአብሔር ነው። እኔ ሲሰራው እንዳው ከእናታችን ማህፀን ስንወጣ እንዲሁ እጃችን ላይ የሆነች manual ነገር አስይዞ ብንመጣ ጥሩ ነበረ። ግን manual ኡ አልተገኘም አሁን እስካሁን ድረስ። ለዚህ ነው አሁን ለጋብቻ ስንጠናና manual የሌለው ነገር ነው እያጠና ያለ፣ ምን ማረጋገጫ የለውም። ለዚህ ነው 7 ዓመት ያጠናችው ወንድ ወይም ያጠናት ሴት በሰባተኛው ዓመት የለችም። ምክንያቱም ያለ manual በዳበሳ ነው እየተጠና የነበረው። ለዚህ ነው አንዳንድ ጊዜ አንዳንድ እህቶች ብዙ አጥንቸው ነበረ፣ ግን አላገኘው፣ አልተጠናም፣ መጀመሪያ አልተገኘም እውነቱን ለመናገር። እና እኔ ሰውን ይሄ ነው ብሎ አፍን ሞልቶ ለመናገር አልተቻለም።
ምን ሆነሽ 10 ጊዜ ውጤትሽ የምታየው? ብታየው ብታየው እኮ ምንም የሚለወጥ ነገር የለም። አሁን አንቺ ገብቶኛል የተናደድሽው ጓደኞችሽ ስላለፉና አንቺ ደግሞ ዝቅተኛ ውጤት ስላመጣሽ ነው። የትምህርት ቤት genius ተማሪ እንደሆንሽ በእርግጥ አይ ነው፣ ግን ያናደር ጓደኞችሽ አልፎ አንቺ መውደቅሽ። አይዞሽ በቃ ምንም ዲፕሎማ መማር ትችያለሽ። እንደገና እንትን ሙያ መማር ትችያለሽ።
በእናትሽ ኢቫን ዝጊ። እና ያናደደኝ እሱ አይደለም።
እና እንዳናደድሽ ታዲያ?
እኔ ራሴ አስጠንቼሽ ከኔ ኮረጀሽ አንቺ አልፈሽ እኔ መውደቄ ነው።
እና እንደዚህ አንገበገብሽ እንደዚህ ተረጋግሽ የነበረው የኔ
አዎ፣ እኔ አስጠንቼሽ እንዴት አንቺ አልፈሽ እኔ ወድቃለሁ?
እኔንም የጠቀመኝ እኮ ስታስጠኝኝ ያለማዳመጤ ነው። የምር።
ይህ ነገር በጣም እውነት ነው። ማለት ፈተና ተፈትናችሁ እናንተ ወድቃችሁ በቃ በጣም የሌለ ምር ብሏችሁ ደስ የሚለው ብዙ ጊዜ ሰው ምንድን ነው ወይ ጓደኛ ወይ አብሮት ያለ ጓደኛው ወድቆ እሱም ተመሳሳይ ወይ ደግሞ እንደሱ ወድቆ ከሆነ በቃ ደስታ ነው። የራሱን ሀዘን ነው የሚረሳው። ግን እሱ ወድቆ በተለይ ቅርብ ሰው ካለፈ ነገር ተበላሸ።
በቃ መሄድ አለብኝ። እሺ።
እንዴ አጎቴ ልትሄድ ነው እንዴ?
እመጣለሁ ደግሞ የሚቀጥለው ሳምንት። እሺ።
እሺ፣ እሸኝካለሁ። እሺ።
እሺ ና።
በቃ ቻው አጎቴ።
አንተ ጎረምሳ እመጣለሁ። እሺ በቃ ተመለስ፣ ግባ። ኦ ረስቼው ረሳሁት፣ ረሳሁት።
የውጭ እንግዲህ ግድ ነው።
እቺን ደግሞ ለማንም እንዳትሰጥ፣ ለማንም እንዳትሰጥ። እንካ።
በቃ አመሰግናለሁ አጎቴ።
ቻው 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 ቻው። ሂድ ግባ፣ በቃ ሂድ። ቻው።
አጎቴን እኮ ሸኝቼ መጣሁ እማዬ።
ለምንድን ነው የምታስቸግረው?
እኔ እኮ አልጠየቅኩትም፣ ራሱ እኮ ነው የሰጠኝ።
አሁን ስንት ነው የተቀበልከው?
5 ብር እኮ ነው የሰጠኝ።
አምጣው፣ እንደውም ለእኔ ስጠኝ፣ እኔ አስቀምጥልሃለሁ።
Obvious.
እንዴ ባለፈውም እኮ ወስደሽብኝ እኮ መች ሰጠሽ?
ላስቀምጥልህና ይጠራቀምልህ፣ ከዛን ብዙ ነገር ትገዛበታለህ።
እንኪ በቃ።
ጎሽ።
ያው እንግዲህ እናቶች የውጭ ሲሰጠን ድሮ ልጅ ሆነን አምጣ ላስቀምጥልህ የተለመደ ነው። እኔ ጋ ይጠራቀምና የሆነ ነገር ይገዛልሃል እንባላለን። ከዛስ የሆነ ጊዜ ስንጠይቅ ብራችን ስንል ባለፈው ተገዛልህ አይደል ይሄ ነገር እኮ እሱ ተጠራቅሞ ነው የተገዛልህ እንባላለን። በቃ በዛው ቀልጦ መቅረት ነው።
Hello ጓደኛዬ፣ እንዴት ነሽ? ምን ሆነሽ ነው ፖም? በእናትሽ የሁሉ ሰዓት ስልኩን ያንሺው? እባክሽ ከ boyfriend ኤ ጋር ሆን ብዬ እየጨቃጨኩልሽ ነበረ። ሆን ብዬ ማለት ምን ያክል እንደሚወደኝ ለማወቅ ነው። እውነት ምንም አልገባኝም። ምን ማለት ነው? አንቺ ደግሞ ምንም አይገባሽም። ዛሬ ቀጠሮ አለን ማለት ነው። ካልደወለልኝ ራሴ እየደወልኩኝ ሆን ብዬ ጭቅጭቁን እሱ እንደጀመረው አድርጌ አለቃቀስበታለሁ ማለት ነው። ከዛ ራሱ መጥቶ ይወስደኛል ማለት ነው። Text ካደረገልኝ ደግሞ ይወደኛል ማለት ነው። ይቅርታ አደርግለታለሁ። የሚያምር ቀን እናሳልፋለን ማለት ነው። አይሽ ምን ያክል smart እንደሆንኩኝ።
እንዴ ቆይ ይሄ ሁሉ ጭንቀት ለምን ራስሽ ላይ መጨመር አስፈለገሽ? ይሄ ጭንቀት አይደለም እሺ የሚባለው፣ ተስዕጦ ተስዕጦ ነው የሚባለው። ወንዶች የታወቀ ነው game መጫወት ይወዳሉ በጣም።
game ተስጦ።
ስለዚህ እኛ 10 እጥፍ በልጠን መገኘት አለብን ማለት ነው። ገባሽ? ኧረ እኔ ለዚህ ሁሉ አቅሙም ጊዜውም የለኝም። እዛ ከሆነ ወንዶች ሁሉ cheat የሚያደርጉብሽ፣ ምንም አይነት ድራማ የለሽም። ምናልሽ ፖም ምናልሽ? ሆ። አሁን ለማንኛውም እሱን ታዩና ቴሌግራም ኦንላይን እንዳለ እንደሌለ ንገሪኝ። ለምን ራስሽ check አታደርጊም? Profile picture ኦቼን ሁሉ እንትን ብያቸዋለሁ፣ delete አድርጊያቸዋለሁ። Block ያደረኩት እንዲመስለው። ኦንላይን ካየኝ ደግሞ እወረድብሻለሁ።
ምን አስፈለገ? ይኸውልህ።
ቆይ እሺ አንዴ ጠብቂልኝ። አለ? አረ የለም የለም። አየሽ፣ ከሌላ ሴት ጋር ወጥቶ እየተዝናና ነው ማለት ነው። ቆይ ቆይ ቆይ፣ አሁን ኦንላይን መጣ። አሁን አሁን መጣ። ኦንላይን ነው። አዎ። አየሽ፣ ከሌላ ሴት ጋር chat እያደረገ ነው ማለት ነው። ቆይ ማን ነው ግን ዘንድሮ የሚታመነው? ይሄ ሰውዬ ምን እንዲሆን ነው የምትፈልጊው? አልገባኝም።
4 ኪሎ ሲሄድ 4 ብር አለች፣ 4 ብር አለች፣ 4 ብር አለች። 6 ኪሎ ሲሄድ 6 ኪሎ ሲሄድ 6 ብር አለች፣ 6 ብር አለች፣ 6 ብር አለች፣ 6 ብር አለች። የጨርቆሷ ቆንጆ፣ የጨርቆሷ ቆንጆ በነፃ ገጨች፣ በነፃ ገጨች፣ በነፃ ገጨች፣ በነፃ ገጨች።
አብነት፣ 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 ማን አብነት ነሽ? አረ ማዲንጎ ነኝ ማን። እሺ አሁን እኛ የት ሰርተን እንብላሽ?
እውነት ነው። ሰው ሁሉ ቀልደኛ ሆኖ ሰርቶ መብላት በጣም ከብዷል።
አብዛኛው ቲክቶክ ላይ የማየው ሰው ስለ ራሱ ለሌሎች ሲያብራራ ነው ጊዜውን የሚፈጀው። እኔ እንደዚህ አይደለሁም፣ እንደዚህ ለማለት ፈልጌ አይደለም፣ እንዲህ ነው ያልኩትኝ፣ እንዲህ ነው ያላልኩትኝ። አንድ ነገር ልንገራችሁ፣ you don't have to prove yourself for anybody። ሰውን አክብሩ፣ ሰው ላይ አትድረሱ፣ ሰውንም የጎዳ ነገር አትስሩ። አለቀ።
ቤተሰቦቼ፣ የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ጥርጥር የለኝም። ቪዲዮውን ስትጀምሩ like ያላረጋችሁ ሰዎች ቪዲዮ like አድርጉ። ቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ ሁኑ እላለሁ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩልኝ። ቻው።